به نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ሰሞኑን ወይዘሮ ኬሪያ ኢብራሂም ከስልጣናቸው በመሰናበታቸው ብዙ ትችት በሚዲያ አለ። እስኪ ለመንደርደሪያ እንዲሆነኝ ይህንን በትግራይ ዲሞክራሲ ወይም በትግራይ ፍትህ አመጣለሁ ብሎ የሚታገል ሰው በእሷ ላይ ምን እንዳለ እንስማና አብረን ከዚያ ወደ ፕሮግራሜ ልግባ።
ኬሪያ ኢብራሂም፣ by the way፣ ወይዘሮ አይካንት ወይዘሮ፣ ወይዘሮ ማለት ያገባች በትዳሯ ያለች ማለት ነው። ወይዘሮ ኬሪያ ኢብራሂም ስልጣን ከተሰጣት በኋላ ባልዋ የከዳች ነች። ህሊና ከቤት ነው የሚጀምረው። አንድ ሰው ህሊና አለኝ የሚለው መጀመሪያ ትዳሩን ነው ማክበር ያለበት። መጀመሪያ ፍቅሩ ነው ማክበር ያለበት። ወይዘሮ ኬሪያ ኢብራሂም እቤታቸው ሱቅ ሲነግድ ያደገ የልጅነት ፍቅራቸውን እንደ አጋጣሚ ስልጣን ሲያገኙ ከዱት። በጣም አሳዛኝ ታሪክ ነው። By the way፣ ነገ ሙሉ መጠይቁን ይዘላችሁ ቀርብላቸዋለሁ። ፎቶውን፣ የእሱ ፎቶውን ሳይቀር ቃል እገባለሁ። ፈረደ ይባላል። ዓዲ ሓቂ ነው ያለው። ነገሩ እንዳይገድሉት፣ እንዳያጠፉት።
ኦኬ። ይህ ሰው በትግራይ ፍትህ አመጣለሁ፣ ዲሞክራሲን አመጣለሁ ብሎ የሚታገል ያው ታጋይ መሆኑን ሳምንት ያስቆጠረ ሰው ነው። በውሸት መጀመሩ ግን በጣም ያሳዝናል። በውሸት መጀመሩ በጣም ያሳዝናል። እኔ ከታማኝ ሰዎች ይህንን ነገር ከሰማሁ በኋላ፣ ይህንን እውነታ ለመረጋገጥ ከሙስሊሞች፣ ታማኝ ሰዎች ሙስሊሞች ሐቁን ጠይቄ ወይዘሮ ኬሪያ ከነ ሶስት ልጆቿና ከነ ትዳሯ ከብራ የምትኖር ሰው ነች። ይሄ ላረጋግጥላችሁ እችላለሁ። ይህ ሰው በፖለቲካው አመለካከቷ ሊነቅፋት ይችላል። Doesn't matter። በ personal እንትኗ ገብቶ ግን ደግሞ በውሸት የእሱ እህት ብትሆን እሱ ይላል አትመጥነኝም ብላ ከዳችው ነው የሚለው። እሱ አሁን በሚኒስተር ደረጃ ስለደረሰች፣ ተምራም በሚኒስተር ደረጃ ስለደረሰች አትመጥነኝም። Of course የእሱ እህት ብትሆን ታደርገዋለች ይሄ ነገር፣ ወይም የእሱ ዘመድ የእሱ አይነት ተከታይ ብትሆን ይህንን ነገር ታደርገዋለች። ይህች ሰው ግን እምነቷ ጠብቃ፣ ሙስሊምነቷን ጠብቃ፣ የትዳር ባለቤቷን ትመጥነው አትመጥነው የማውቀው ነገር የለኝም፣ ግን የትዳር ባለቤቷን አክብራ እየኖረች ነው። ይሄ ሊሰመርበትና ልታውቁት ስለፈለግኩ ነው ይህንን አሁን ወደ ፓብሊክ ማመጣው ያለሁኝ። ሌላው ለምን ስለ አክሱም አልጠየቀችም? ለምን ስለ ትግራይ ሙስሊሞች እንዲህ አላለችም? ለምን ምናምን ምናምን። ኦኬ፣ አሁን እሷ ያለችው ክልል ለውጡን ያልተቀበለ፣ ፍትህ የማያውቅ ወይም ዲሞክራሲ የሌለበት ክልል ነው። አይደለም እንዴ? እንደሱ አይደለም የምንለው? እዚያ ነው፣ እንደዚያ ነው። ቤተሰቦቿ፣ እሷ ወይም የመጣችበት ድርጅት፣ የሾማት ድርጅት፣ የሾማት መንግስት ለውጡን ያልተቀበለ ነው። ለውጡ በተቀበሉ ከባቢዎች፣ ክልሎች ወይም ፌዴራሎች ያሉ ሙስሊሞች በዚህ ለውጥ በተቀበለ መንግስት ያሉ ሙስሊሞች፣ ስልጣን ላይ ያሉ ሙስሊሞች ስለ ሙስሊሞች ይናገራሉ። አሁን መልእክቴ ለሙስሊሞች ነው። ለካፍሮቹ የፈለጉ ይበሉ። ካፍሮቹ የፈለጉ ቢሉ I don't mind፣ ሌላም ሊሉ ይችላሉ። ይህ ሰውዬ ካፍር ነው፣ የፈለገው ሊል ይችላል። ውሸት ለሱ nothing፣ ኃጢአት አይደለም። በትልቁ ክፍርና ይዘዋል። ስለዚህ እኔ መልእክቴ ለሙስሊሞች ነው። ኢትዮጵያ በእድሜዋ ብዙ ሙስሊም ያካተተ መንግስት ያላት በተለይ በዚህ አሁን የለውጥ ተብሎ የሚታመንበት መንግስት ላይ ነው ብዙ ሙስሊሞች ያካተተ።
ብዙ ሙስሊሞች ስልጣን ላይ የገቡበት። ስለ ላሊበላ መስጊድ አለመኖር ተናግረው ያውቃሉ? ስለ ሞጣ ተናገሩ? ሙስሊም ተኮር ግድያና መፈናቀል ሲደረግ በአማራ ክልል ተናገሩ? የለውጡ ፓርላማ ከሞጣ በኋላ ጉባኤ ተቀምጦ ሲያበቃ ስለ ሞጣ ሳያነሳ ነው የሄደው። ሙስሊሞች፣ እዚያ ያሉ ሙስሊሞች ተናገሩ ወይ? አልተናገሩም። Why? ሙስሊሞች ይሁን እንጂ ሙስሊሙን ወክለው አልመጡም። በትውልድ ሙስሊሞች ናቸው፣ በእምነትም ሙስሊሞች ናቸው። ግን ወደ መንግስት ሲመጡ ሙስሊሙን ወክለው አልመጡም። ስለዚህ የሙስሊሙን ችግር፣ የሙስሊሙን ጉዳይ ወደ መድረክ ሊያመጡ አልቻሉም። በግላቸውም የተናገረ እኔ አልሰማሁም። ስለዚህ በኬሪያ ላይ ሲሆን ምን፣ ኬሪያ እኮ ሙስሊሞችን ወክላ አይደለም የመጣችው። የትግራይ whatever መንግስት ሽሞ ነው፣ እንዲያውም ተወክላ ማለት ሽሞ የላካት ነው። ተሹማ የመጣች ሰው ነች። በእሷ ላይ ሙስሊሞቹን ሲደበድቧት ሳይ ለምን ሌሎች ሙስሊሞች የሉም እንዴ? በዚህ የለውጥ የሚባለውን መንግስት ሙስሊሙን የሚደርስበት ያለ ችግርና መከራ ያንን አንስተው ሲናገሩ አልሰማም። Why? ለምን? ለምን? ስሙ ደግመዋለሁ፣ ሙስሊሙን ወክለው ስላልመጡ። ሙስሊሙን ወክለው ያልመጡበት ለማን ነው ታዲያ የመጡ? ለዚያ የኢትዮጵያ ህገ መንግስት ኬሪያን የጠቀሰችው አሁን የለውጥ ሰዎች የሚሉ ያንን ህገ መንግስት ነው የሚከተሉ ያሉ፣ ሌላ ህገ መንግስት የለም። አሁን አንድ ሙስሊም ከስልጣን ቢወጣም the same thing ህገ መንግስቱ ሲጣስ እያየሁ ሊል ነው። ተጽፈዋል። የተጻፈው ነው የተጻፈው። ኬሪያ እኮ የተጻፈው ነው ያነበበችው። ከዚህ በፊት የሙስሊሞች መብት አስጠብቀዋል? ያንን ህገ መንግስት አላስጠበቀም። አሁንሳ የሙስሊሞችን መብት አስጠብቀዋል? ሙስሊሞቹ ሲገደሉ፣ በፀሐይ መስጊዳቸው ተቃጥሎ ሃሌሉያ ሲሉ፣ ሙስሊም ተኮር ግድያ ሲደረግ፣ ይሄ በዚያ ህገ መንግስቱ አይደለም እንዴ? በዚያ ህገ መንግስት አሁን ያ የለውጥ መንግስት ነኝ የሚለው የተቀበለው የሚሰራበት ያለ ህገ መንግስት አይደለም እንዴ? ሌላ ህገ መንግስት እኮ የለም። ለዚህ ህገ መንግስት እሷ ስትናገርበት ወንጀል፣ ሌሎች ደግሞ ሲሰሩበት nothing። እኔ መልእክቴ አሁን ለሙስሊሞች ነው። በል እንደኔ በዚህ መንግስት ላይ ያሉ ሙስሊሞች፣ በትግራይ መንግስትም ያሉ ሙስሊሞች በተቻለ መጠን encourage እያደረግን ስለ እስልምናቸውን እንዲቆረቆሩ ብናደርጋቸው ይሻላል እንጂ ዝም ብለን ብንደበድባቸው ትርጉም የለውም፣ ትርጉም የለውም። ስለ መብታችን የሚናገሩ፣ የሚጣበቁ፣ የሚከላከሉ ሙስሊሞች ከፈለግ ሙስሊሙን ወክሎ ፓርላማ መግባት የሚችል ፓርት ማቋቋም አለብን። አዎ፣ ሙስሊሞችን የሚወክል፣ ሙስሊሞችን ወክሎ ፓርላማ የሚገባ የፖለቲካል ፓርቲ ሲኖረን ያን ጊዜ ያንን ፓርቲ ተወክሎ ፓርላማ የገባው ስለ ሙስሊሙ ሊናገር ይችላል። Otherwise የኢትዮጵያ መንግስት ሲመሰረት ጀምሮ ክርስቲያናዊ አቋም የነበረው፣ ክርስቲያናዊ ይዞታ የነበረው አሁንም ለክርስቲያን ያደላ ነው። ስለዚህ ከዚህ መንግስት ምንድን ነው የምንጠብቀው? አዝ ሙስሊሞች በሃይማኖት መደራጀት አይችልም የሚለው ወያኔ ኢህአዴግ ያወጣው ህግ ሰው ነው ያወጣው። ታርጌት የሚያደርገው ደግሞ ሙስሊሙን ነው። እነሱም ድርጅት አስፈለጋቸው ይዘውታል አገሩ። አሁን ሙስሊሙን ወደ በሃይማኖቱ አድርጎ ተደራጅቶ ፓርላማ እንዳይገባ፣ ወደ ላይ ከፍ እንዳይል እሱን እንትን ለማድረግ የመጣ ነው። ለመሆኑ በሃይማኖት መደራጀት ሐራም ነው እንዴ? ስንት አገሮች አሉ እነዚህ ዲሞክራሲ ነን የሚሉ፣ እነዚህ በቃ የዲሞክራሲ እናት ነን የሚሉ ምናምን፣ I mean, the mother of democracy የሚሉ አገሮች በክርስትና አልተደራጁም? መስቀል ያላቸው ባንዲራዎች ስንት ናቸው? ጃፓን፣ ሜክሲኮ፣ ሮክ፣ ቺኒ፣ ራሻ፣ ካናዳ፣ ፖርቹጋል፣ ፍራንስ፣ ጃማይካ፣ keep on፣ ብዙ መቁጠር ይቻላል። እነዚህ ህገ መንግስታቸውም based on Christianity ነው የተሰራው። Christian Democratic Party የሚል ምን የሚል ስንት ያላቸው አገሮች ናቸው እነዚህ። ምንድን ነው ለኢትዮጵያ ሐራም የሚሆነው ይህንን ነገር? እና አንድ ባለስልጣን ድርጅቱን ወክሎ የመጣ ስለ እኔ ስለ ሙስሊሙ ለምን አልተናገርም ብለን አካኪ ዘራፍ እንላለን። ለምን እኛ ራሳችን በራሳችን አንደራጅም? ለምን እኛ ያንን ህግ፣ ያ በሃይማኖት መደራጀት አይፈቀድም የሚለውን ህግ ለምን break down አናደርገውም? ለምን እንዲሻር አናደርግም? ምን ያንሰናል? ምን ይጎድለናል? ለምንድን ነው መብት ጠያቂዎች የምንሆነው? ለምን መብታችን ይከበር ብለን አናስከብርም ራሳችን በራሳችን? ለምን ሌላ ሰው እንዲናገርልን እንጠይቃለን? መንግስት በመጣ ቁጥር አቤት ከማለት ራሳችን መብታችን አስከባሪና አስመጪ ለምን አንሆንም? Anyway፣ እብትላእ አላህ ሰጣቸው። በዚህ መንግስትም፣ በድሮ መንግስትም፣ በኃይለ ስላሴም፣ በምኒልክም ያው ሙስሊሞች ወደ መንግስት ስልጣን ይገባሉ። ግን ስለ ሙስሊሙ ምንም ሲያደርጉ አይታዩም። ምክንያቱም ሙስሊሙ ወክለው አይደለም የሄዱ፣ መንግስቱ ቀጥሯቸው ነው ወይ ሽሟቸው ነው። ስለዚህ መንግስት ለሸመው፣ ለመንግስት ለቆጠረው ለምን አልተናገረልኝ ብለህ ከማማረር እኔ ምን አደረኩኝ? እኔ ከመንግስት ጋር የሚያያይዘኝ ነገር የለም። ነፃ ሰው ነኝ። ስለዚህ ነፃነቴን ምን ያህል ተጠቀምኩበት? ምን ያህል ሙስሊሙን ቀሰቀስኩበት? ምን ያህል የሙስሊሙን መብት መከበር አለበት ብዬ ጮህኩኝ? ምን ያህል ለዚህ የሙስሊሙ አላህ ስብሓነሁ ወተዓላ ላመጣውን የጭቆና እብትላእ ምን ያህል ተጋፈጥኩት፣ ተቃወምኩት? ራሴን መመርመር አለብኝ ሌሎችን ከመመርመር። ራሳችን እንመርምር። ምን ያህል ሰራን? ምን ያህል ተቃወምን? ምን ያህል ጠላነው? ምን ያህል ተናገርንበት? እከሌ ለምን አልተናገረችም ወይም እከሌ ለምን አልተናገረም ምናምን ከማለት ይልቅ ደግሞ ውሸት ያለበት ኢንፎርሜሽን አምጥተህ ሚዲያውን እኔ እኳ ድሮ ወይዘሮ ይላት ነበር፣ አሁን ወይዘሪት አልላትም፣ ምን በዚህ ወጣ በዚህ ገባ። ይኸው ሌላ ይቅር፣ አንድ ተአምር አይቻለሁ በትግራይ በሷ ኢህአዴግ ወያነ የድሮ ኢህአደግ፣ የአሁኑ ብልጽግና ሳይሆን የድሮ ኢህአደግ ሒጃብ አድርገሽ አትማሪም፣ ጅልባብ አድርገሽ አትማሪም፣ ኒቃብ አድርገሽ አትማሪም እያለ የሙስሊሞች እህቶቻችን ሲያሳድድ፣ ደብድቦ ራቁታቸውን መንገድ ላይ ሲጥላቸው፣ ከትምህርት ገበታቸውን ሲያባርራቸው የትናንትና ትውስታ ነው። ረቅመ አንፈሆም፣ አላህ ደግሞ ረቅመ አንፈሆም በአፍንጫቸውን ይዞ ሒጃቧን ለብሳ አላህ ስብሓነሁ ወተዓላ በምክር ቤታቸው እንድትገባ አደረጋት ኬሪያ ኢብራሂምን። ይሄ የአላህ ቁዋ ነው፣ የአላህ ቁድራ ነው። እንኳን በእነሱ ላይ በእነሱ ሒጃብ አድርጋ በእነሱ ምክር ቤት እንድትገባ በትምህርት ቤት የሚከለክሉት የነበረ ጉዳይ ነው። ግን የፍዓሉ ማ የሻ። As ሙስሊም ሳያት ለእኔ ኩራት ይሰማኛል። እነሱ ደግሞ ለሚዲያ ለካሜራ ሊጠቀሙባት ይችሉ ይሆናሉ። ግን በእነሱ ላይ ግን አስገባት። ስንት ክርስቲያኖች ነው እሪ ያሉ ያለቀሱ፣ የዩኒቨርሲቲ እንትን ሳይቀሩ ነው የጻፉ። ስንት ክርስቲያን የተማሩ እያለች ይህቺ ሙስሊም ለምን ገባች ብለው ስንት ነበር እሪ ያሏት። የፍዓሉ ማ የሻ፣ አላህ የፈለገው የሚያደርግ፣ ነገሮቹም እንደሚቀያየሩ ነው የሚያሳየኝ አላህ ስብሓነሁ ወተዓላ። የዚህች ሀገር የጂኦ ፖለቲካ እንደሚቀየር እኔ አልጠራጠርም። ግን ሊቀየር የሚችለው ግን የኛ ግዴታ የኛ ስራ ያስፈልጋል። ሰዎች እንዲሰሩልን፣ መንግስት በመጣ ቁጥር ይሄ መንግስት ይሻላል ብለን ከመለመን ያ የሚመጣውን መንግስት የኛ ግዴታ የኛ አስተዋጽኦ ያለበት በአመራር ደረጃም ይሁን በትግሉም ደረጃ ይሁን በሁሉ ደረጃ ሙስሊሙን ወክለን ማለት ነው። እነሱ በመሰረቱት ኦርጋናይዜሽን ገብተን ሳይሆን ሙስሊምን ወክለን ስንመጣና ስንታገል ብቻና ብቻ ነው። እና በሙስሊሟ እህታችሁ ኬሪያ የምታደርጉትን ጩኸት አቁሙና ጉድለት ካላት ዱዓ አድርጉላት። አላህ ሰባት እንዲሰጣት ጥንካሬን እንዲሰጣት ዱዓ አድርጉላት። ለሌሎቹም ዱዓ አድርጉ። ብዙ ሙስሊሞች ነው ያሉ። I am proud of them። በተለይ በዚህ በለውጥ መንግስት ሒጃባቸው አድርገው ሲያንሸባርቁ በሁሉ ከባቢ እያየንን አልሐምዱሊላህ፣ هذا من فضل ربي። ትናንትና መማር እኳ ሲከለክሏቸው የነበረ አሁን ደግሞ ባለስልጣን ሆነው ከነ ሒጃባቸው ሲታዩ ጥሩ ነው። ሙስሊሙም ክፍያው አድርጎ ጀለቢያው አድርጎ ሙስሊም ሆኖ የሚንቀሳቀስበት ብናይም ጥሩ ነው። አሁን ለሴቶቹ ብቻ አይደለም ሙስሊሙን። አሁን በዚህም ላብቃ። አንድ ጥያቄ ክሽክ ረሒመሁላህ፣ ክሽክ ማለት በጣም የመንበር ታጋይ፣ መንበር ማለት ይሄ ኹጥባ የሚደረግበት፣ ያው ሙስሊሞቹ ታውቃሉ፣ ግን ካፊሮቹ ምን መንበር ምን እንደሆነ ሊያውቁ፣ lecture የሚደረግበት ጁምዓ ላይ፣ አርብ ላይ ኹጥባ lecture የሚደረግበት ወንበር ማለት ነው። እሳ ምን ይሉታል? የመንበር ታጋይ ይሉታል። ለኩሽክ ሁልጊዜ በቃ ሐቅን እየተናገረ የሄደ ሰው ነው። በጣም ግብፃዊ ነው። ክሽክ አንድ ጊዜ አንድ ሰው ይጠይቀዋል። አሜሪካ ሊሄድ እፈልጋለሁ። አሜሪካ ደግሞ የኩፍር አገር ይባላል እና አሜሪካን ሊሄድ እፈልጋለሁ፣ ሐራም ነው ወይ ሐላል ብሎ ይጠይቀዋል። ሱብሓነላህ። ክሽክ ምን አለ? ሙሐመድ ሆነህ መሐመድ ሆነህ ሂደህ መሐመድ ሆነህ የምትመለስ ከሆነ لا بأس፣ ችግር የለውም። መሐመድ ሆነህ የምትመለስ ከሆነ لا بأስ፣ ችግር የለውም። መሐመድ ሆነህ ግን ሞ ሆነህ የምትመጣ ከሆንክ፣ መሐመድ የሆኑ ሰዎች በተለይ በአሜሪካ ስማቸው ወደ ሞ ይቀይራሉ። ያው በእስልምናቸው የማይኮሩ፣ self confidence የሌላቸው፣ የውስጥ ሽንፈት ያላቸው፣ መሐመድ ሊባሉ በቃ ስለሚቀፋቸው ይሄ ውስጣዊ ሽንፈት ነው፣ ሌላ ትርጉም የለውም። አላሁመ ከዚህ በላ አላህ ያውጣን። እና መሐመድ የሚለውን ወደ ሞ ይቀይሩታል። ሞ፣ what's your name ስትለው ሞ ይልሃል። እና ከሽክ ምን አለ? መሐመድ ሆኖ ሂደህ ሞ ሆነህ የምትመጣ ከሆነ እንዳትሄድ አለው። መሐመድ ሆነህ መሐመድ ሆነህ የምትመጣ ከሆነ ግን لا بأس፣ ችግር የለውም። ይህንን መልእክት በዚህ ለክርስቲያን ያደላ ስርዓት በኢትዮጵያ ለሁሉ ለሙስሊሙና ለክርስቲያኑ መሀል ያላደረገ ስርዓት እሾማለሁ ብሎ የሚሄደውን ሙስሊም ተሹሞ identity ውን የሚያሳውቅ ለዲኑም contribute የሚያደርግ ከሆነ ችግር የለውም። ካልሆነ ግን እኔ ሐራም ሐላል አልልም። ግን ያ ክሽክ ያላት ያው እንደ መመሪያ ውሰዷት። ግን የነሱ እነዚህ በስልጣን ላይ ተሹመው ያሉ ሙስሊም ምንም ነገር ባያደርጉ አይቆጨኝም፣ አይገርመኝም። ሙስሊሙ ወክለው እስካልሄዱ ድረስ። እኛ ሙስሊሞች ግን በተለይ ተጠባቂ የምንል አካሎች፣ ስለ ሙስሊሙን በየሚዲያው እየወጣን የምንናገር ሰዎች፣ ሙስሊሙን በቀጥተኛ መንገድ እየመራን ማድረግ ያለበት እያስተማርን እንሂድ። ከመጣው ወንዝ እየተገፋ እንዲሄድ አናርገው። ለመብቱ by any means necessarily እንዲጠይቅ እናዘጋጀው። ለመብቱ አስፈላጊውን ዋጋ እንዲከፍል እናስተምረው። ስብዕና እናስተምረው። ጅግንነት እናስተምረው። ለ400 ዓመት በላይ ነው የአእምሮ ጦርነት የተደረገብን በእኛ ሙስሊሞች። ከ400 ዓመት በላይ ከኢማም አሕመድ እልፈት በኋላ በሙስሊሞቹ ላይ ትልቅ ይሄ የማይባል የአእምሮ ጦርነት ተካሂደዋል። ይሄ የአእምሮ ጦርነት በጽሁፍ፣ በንግግር፣ በቲቪ፣ በሬዲዮ ነው የተነገረን። ስለዚህ በዚህ ነው የተነገረን። እኛም በጽሁፋችን፣ በቲቪያችን፣ በዩቱባችን፣ በፌስቡካችን፣ በሁሉ አላህ በሰጠን የድምፃችን የማድረሻ እንትን ያንን ነገር ደግሞ እናንሳው። ያኔ የአእምሮ ጦርነት እናንሳው፣ እንዋጋው። At least በንግግር እንዋጋው፣ ፍርሃቱን እንዲለቀው፣ ስብዕና እናላብሰው፣ ጅግንነት እናላብሰው፣ ምን መጠየቅ እንዳለበት እንንገረው። ይሄ ካልኩ ይበቃኛል። ጥሩ ከተናገርኩ ከአላህ ስብሓነሁ ወተዓላ ነው። መጥፎ ከተናገርኩ ደግሞ ከኔና ከኢብሊስ ነው። اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. السلام عليكم.